በደንቦች ላይም በሰላምና ሰራዊትም በእናንተም በኩል ሄዶ እንዲታይ ይፈልጋለሁ። ቧንቧ በጣም ይፈሳል ውሃው። ሁለተኛ ደግሞ ከቤቲ ብሎክ በአዲሱ አስፋልት በኩል ድንገት ጌጤን የሚያውቅ ሰው ካለ በእሷ በኩል ጋር ከእሷ ቤት ጋር የሚወጣ የሽንት ቤት የፈነዳ ነገር አለ። በዛ ጋር በጣም አስፋልቱን እንትን እያለው ነው። ትናንትና የሚያየነው ነገር ነው። እሷ ላይም ትንሽ እንዲሰራ እላለሁ። አመሰግናለሁ።
ሞተችብን ሐሙስ ዕለት። ልብ በሽተኛ ነች። በየአመቱ ከጀርባዋ ውሃ ነው የሚቀዳላት፣ ግን ጤና መድን የላትም። ታዲያ ጤና መድን ለበሽተኛ ከሰራ እኛ ወጣት ነን ብለን ከተከለከል ለምን በሽተኞቹ እዛ ጋር ለምንድን ነው ጤና መድን የማይሰጣቸው? እነ ጉታ ጠይቀናል እስከ ጥግ አሉ። መጠቀም ያለበትና የሌለበትን ለይቶ ማወቅ አለበት። ብር አዋጥተን በታክሲ በራይድ ልንወስዳት፣ ግን እዛ ጋር ጤና መድን የላትም እቺ ሴትዮ። ከእሷ በላይ የተጎዳ ሰው አለ? ከወገብ ውሃ መቀዳት ማለት በየአመት ከዛ በላይ የሚገባው ሰው የለም። ሁላችንም አልቅሰን ነው፣ ይኸው እነ ዳዊት አሉ፣ ሞተች ብለን ነው እንደገና የተነሳችው። እውነት ይሄ በጣም ነው የሚያሳዝነው። ታዲያ ስራው ምኑ ላይ ነው? መዝጋቢዎቹ እዛ ጋ መዘገብን ብለው ሂደው አበላቸውን የወሰዱት እነማንም መዝግበው ነው? ይሄ መታየት አለበት። ቢያንስ እኛም ጉልበት አላችሁ አላችሁ። ጉልበት ቢኖረንም እዛ ጋር የሰው ፊት ማየት ራሱ ልጅ እኮ ማሳከም ያልቻልን ሰዎች ነን። ያውቃሉ ሁሉም ነፃ ለማሳከም የትም አልቅሰን እሱ እንኳን ገና ያልተሳካልናለን። የሰው ፊት እኮ በጣም ነው እንትን የሚለው። ይሄ ለወደፊት መስተካከል አለበት።
የሚመላለሱ ሰዎች እነኚህ በደንብ ግን ማየት ይኖርባቸዋል። አንዳንዴ ውሳኔ አስተዳደራዊ ውሳኔ ሲወሰን በጋራ ነው። አስቸጋሪ ነገሮችና በተለይ ህገወጥ ህጉ የማይፈቅደውን ነገር ጥሶ በመሄድ ነው እንደው አቻችሎ የሚሰራው። ይሄን አውቃለሁ። በዛ ደረጃ ላይ ግን ትንሽ ትኩረት አድርጋችሁ ብትሄዱ አንዳንዴ ያ ነው አስተዳደራዊ ውሳኔ እንደነዚህ አይነት ውሳኔዎችን ወስኖ ማለፍ ነው። አምኖ ነው በቃ አምኖበት ያለው አመራር አምኖ የመወሰን ሁኔታ ነው። ሁለት መንግስት ያመቻቻቸው እንትኖች አሉ። በቃ የአሰራር ስልቶች ሰርቷል። እነኛ አሰራር ስልቶች ግን ተግባራዊ እየሆኑ ግን አይደለም። ከተወሰነ ጊዜ በኋላ ከምናያቸው የማህበረሰብ አቀፍ ውይይት በተለይ ሰላምና ጸጥታ ከተዋቀረ ጊዜ ጀምሮ ትልቅ ቁልፍ ስራ ትልቅ ነገር ይፈታል የተባለበትና አመራሩ ወደታች ወርዶ ህብረተሰቡ ጋር በየቀጠናው ችግሩን ይፈታል የሚል አደረጃጀት ፈጥሮ የተሰራበት በየሳምንቱ አልፎም በ15 ቀን ቢያንስ እዛው ተወያይቶ እዛው ተገኝቶ የመፍታት ሁኔታ ነው። አሁን ያ እየጠፋ ነው። የአሰራር እየጠፋ ነው። ምክንያቱም ወደ አስተዳደሩ አይመጣማ። አመራሩ ወደ ታች ተመድቧል። እዛው ባለበት የመልካም አስተዳደር ችግር ይፈታል። የጸጥታ የሰላም የሆነ ሁኔታዎችን በሙሉ እዛ እየተወያየ እየፈታ እያስተካከለ ይመጣ ነበር። የአሰራር አሁን እየከሰመ ነው። ወቅቱን ብቻ የወቅታዊ ሁኔታ ሲመጣ ብቻ ቶሎ ብሎ ቡና ጠጡ አዘጋጁ እንደዚህ አካሄዱ አይነት ነገር ነው። ይሄ መስተካከል አለበት። ጠበቅ አድርጎ በየቀጠናው የተመደበ አመራር ቦታውን ይዞ መስራት መቻል ግን አለበት። አሁን ቀጠና 27 ሁለቶች በሙሉ በቃ እኔ ብዙዎቹን ቀጠና ላይ እንትን አደርጋለሁ። ካሉ የስራ ጸባያችን አንጻር በደንብ እናደርጋለን። ውስን ሰዎች የሚገኙ አመራሮች አሉ። ሌላው በሆነ ወቅታዊ ሲገፋ ብቻ ይመጣል። ይሄ ለምንድን ነው? ማመን አለበት፣ መስራት አለበት። ህዝቡ እኮ እዛ እንዲያገለግለው ነው ችግሩ። የመልካም አስተዳደርን ችግር እዛ ሊፈታ፣ የልማትን ችግር እዛ ሊፈታ፣ የጸጥታን ችግር እዛ ሊፈታ ከአቅሙ በላይ ሲሆን ወደ አስተዳደሩ የሚመጣው። ይህን አሰራር ግን እየተዋችሁት ነው የመጣችሁት። ይሄ ቢታሰብበት የሚል እንትን አለ። በደንብ እነኚህ ነገሮች በደንብ ቢታዩ እና በደንብ እንትን ቢል
እዛ በቀጣይ ያለውን ችግር ያስተካክላል። ዋናው ግቡ እሱ ነበር፣ ግን ግቡን አልመታም።
ሌሎቹ ለምን የማይገኙት? Priority የሚሰጠው ለዚህ ነው። እንዴት ነው የምትፈታው? በቃ እዚህ መቶ ዝም ብሎ እንደዚህ ነው እየገነባን አይደለም። ያው ማለፍ የምፈልገው ያ አይደለም። በቃ ችግሮችን ለመፍታት ተነጋግረን እዛው እየፈታን መንግስትማ አመቻችቷል። በቃ ታች ወርዶ እንዲፈታ በተለይ በማህበረሰብ አቀፍ እንጂ ትልቅ ነገር እየተሰራ ነበረ። አሁን ግን እየጠፋ እየከሰመ እየሄደ ነው ያለውና ያንን ብታዩት በደንብ ቢሰራበት እና መተጋገል መቻል አለ። ለጥሩ ነገር ነው። ሰውን ለመምታት አይደለም፣ ሰውን ለማፈናቀል አይደለም። ታርሞ ለውጥ ለማምጣት ነው። ኃይል እየጨመርን ለማሳደግ ነው። በቃ ይህ አሰራር ግን እንትን አይደለም እና እኔ አሁን ይሄ እየጎለበተ መሄድ አለበት። በተለይ የመጡ አመራሮች የሚመሰገኑ ናቸው። በቃ ያልመጣ አመራር ግን እንዴት ነው የምታደርገው?
ብዙ አሉ እኮ እየመጡ እዛ የሚያማርሩ ብዙ አሉ እኮ እንትን የሚሉ በየቀጠናው በየመንደሩ ስትሄድ በዚህ በማህበረሰብ አቀፍ ውይይት ላይ የሚያነሷቸው ጥያቄዎች ይገርማል። እኔ ብዙዎቹ ላይ ተገኝቼ አይቻለሁ፣ ሰምቻለሁ። ግን ታስተላልፈዋለህ።
ከመድረክ የቀረበው ሀሳቦች በጣም ገንቢ ናቸው። ጥሩ ነው። አመራሩ አልሰራም ማለት አይደለም፣ ሰርቷል። የውሃ ችግር፣ የመብራት ችግሮች በዚህ አዲሱን አስፋልት ተከትሎ በጣም የለም ማለት ይቻል ነበረ። አሁን ሰርታችኋል። በመስራታችሁ ነው መብራት እያየን ያለ ነው። ይቆራረጡ የነበሩ ነገሮች አሁን ተስተካክለው ወደ መልካም ነገር መጥተዋል። ሆኖም ግን አንዳንድ የጥገና መስመሮች ላይ በዚህ ከኦሬል አካባቢ አንድ ትራንስፈርመር አለ በየጊዜው የሚፈነዳ። ምንድን ነው የእሱ ችግር? የሚጠግነው ሰውዬ የእውቀት ችግር አለበት ወይስ ምንድን ነው? ሁል ጊዜ እዛ ቦታ ላይ ችግር የሚፈጠረው እሱ እንዲስተካከል እፈልጋለሁ። ሁለተኛ በልማት የሚነሱ ሰዎች ቤት የሚሰጣቸው ሰዎች አካባቢው ላይ 40ና 25 ዓመት የኖሩ ሰዎች አሉ። እነሱ ሳይደርሳቸው እየተሰጣቸው ያሉ ሰዎች 7 ዓመት የቆዩ ሰዎች፣ 8 ዓመት የቆዩ ሰዎች እንደዛ አይነት ነገር ነው እኛ ስናይ እያየን ያለ ነው። በእርግጥ የህመም ጉዳይ ምናምን ነገር አንስቷቸው ሊሆን ይችላል። ሆኖም ግን እኛ ደግሞ 40 ዓመት ሞልቶን ያለን ሰዎች፣ ከእናንተ ጋር እየታገልን ያለን ሰዎች ምን ተሰራልን ብለን እናንተን የምንጠይቅበት ነገር ጉዳይ ስለሆነ ምንድን ነው የተሰራልን የሚለው ጥያቄ እሱ አንደኛው ጥያቄ ይሆናል። ምክር ቤት አባል በእርግጥ ትላልቅ ስራዎችን እየሰሩ ናቸው። ሆኖም ግን እድሜያቸውን ስናይ 70ና 80 ውስጥ ናቸው ያሉት። ከመካከለኛው እድሜ ከ35 እስከ 45 ድረስ ያሉ ሰዎች ካልተመረጡ በወጣቱና በትላልቁ እድሜ መካከል ያለውን ችግር ሊቀርፉልን አይችሉም። ይሄ የተደፈነ ይሆናል። ስለዚህ ከነዚህ መካከል ያለውን ከትልቁም ከ70ውም ከ35ቱም ያለውን ማዕከል ያደረገ ነገር ድምፅ የሚሰማ የምክር ቤት አባል ያስፈልገናል። ለወደፊት የሚቀጥለው ምርጫ ላይ ልታካትቱና ሊስተካከል የሚገባው ነገር ነው።
የተቀመጥበትን ወንበር ይዩት እስኪ። የተሰበረ ወንበር ላይ እኮ ነው የተቀመጥን አገልግሎት የምንሰጠው ማለት ነው። ስለዚህ ይሄ ራሱ አንድ የመልካም አስተዳደር አገልግሎት ችግር ነው ማለት ነው። ሌላኛው ደግሞ እዚህ የላይኛው ቢሮ መግቢያ አካባቢ parking አለ ይመስለኛል። ህጋዊ ይሁን ህገወጥ አይታወቅም። በጣም የሚገርመኝ ነገር ማለት ነው። ግራና ቀኝ መኪና አስፋልት ላይ እንደዚህ ነው። በቃ መኪናው እንደዚህ ነው የሚዘጋው። ግራና ቀኝ መኪናው የሚቆመው የት ነው? አስፋልት ላይ ነው። መኪና አይደለም ማለፍ፣ ሰው ለማለፍ ራሱ የሚቸገርበት መንገድ አለ። እውነት እዛ ጋር የአደራጅ አካል ካለ ይሄ አግባብ አይደለም፣ ቢቀረፍ ነው የሚለው። በተደጋጋሚ ሰዎች የሚማረሩበት ቦታ ነው ያ ቦታ ማለት ነው። በዛ ስትመላለሱ ስለምታውቁ ጭምር።